ባለፉት ዓመታት በሀገሪቱ የተተገበረው የፌዴራል ስርዓትና የብዝሃነት መብቶች መከበር የሀገሪቱ ዜጎች ለዘመናት የታገሉለትና እውን ያደረጉት ነው።
የፌዴራል ስርዓት ከውጭ የተጫነብን ስርዓት ሳይሆን የኢትዮጵያ ብሔር ብሔረሰቦች ፈቅደውና ፈልገው መርጠው የተቀበሉት ስርዓት ነው። ከዚህም ስርዓት የኢትዮጵያ ብሔር ብሔረሰቦች የተጠቀሙበትም ስርዓት ነው። ይህ ስርዓት በዚህ ሀገር ውስጥ የኢኮኖሚ ለውጥ አምጥቷል። ይሄ የማይካድ ሀቅ ነው።
ይሁንና የእነዚህ መብቶች መረጋገጥ ያመጣውን ስኬት ያህል ለሀገራዊነት መጠናከር የተሰሩ ስራዎች በሚፈለገው ልክ አለመሆናቸውን የኢህአዴግ ስራ አስፈጻሚ ኮሚቴ ከገመገማቸው አንኳር ጉዳዮች አንዱ እንደነበር የአራቱ ብሔራዊ ድርጅት ሊቃነ መናብርት በሰጡት መግለጫ ገልጸዋል።
ብሔራዊ ማንነት መሰረት ነው ለአንድነት። ተቃርኖ ሊኖረው አይችልም። መሰረት የሌለው ቤት ቤት ሊሆን አይችልም። ስለዚህ የኛ ሀገር አንድነት መሰረቱ ብሔረሰቦች፣ ህዝቦች ናቸው።
ብሔር ብሔረሰቦች ሲታገሉለት ከነበረው መሰረታዊ ጥያቄ ውስጥ አንዱ የብሔራዊ ማንነት ጥያቄ አንዱና ትልቁ ጉዳይ ነው። የእያንዳንዱ ብሔር ብሔረሰቦች የማንነት ጥያቄ መመለሱ ኢትዮጵያዊ አንድነትን የሚጎዳ አይደለም፣ እንዲያውም የበለጠ የሚያጠናክር ነው። ምክንያቱም ለመጀመሪያ ጊዜ ብሔር ብሔረሰቦች በኢትዮጵያ ውስጥ እውቅና ያገኙበት ጊዜ ቢኖር በዚህ ፌዴራላዊ ስርዓት ነው። ይሄ እንደተጠበቀ ሆኖ ግን ደግሞ ብሔራዊ ማንነታችንን ለማጠናከር ለማጎልበት ስንሰራ አገራዊ አንድነታችንን በማጠናከሩ ላይ መስራት አለብን የሚለው ግን አስፈላጊ ነጥብ ነው። የኢትዮጵያ አንድነት በምንም መልኩ ሊጎዳ አይችልም። ኢትዮጵያዊነት ማንም ሲፈልግ እንደ ገበያ አንድ ላይ የሚሰበስበው ሲያሻው ደግሞ እንደ ገበያ የሚበትነው ነገር አይደለም። ብዙ ምስጢር ያለው፣ ብዙ ታሪክ ያለው፣ በኢትዮጵያውያኖች መካከል ብዙ የታሪክ፣ የማህበራዊ፣ የህይወት ጉድኝትና ትስስር ያለው ማንም በቀላሉ የሚፈታ ጉዳይ አይደለም። ይሄ ያለው እውነታ ሀቅ ነው።
እናም በቀጣይ የብሔር ብሔረሰቦችንና ሕዝቦችን መብቶች ይበልጥ ከማስከበር ጎን ለጎን በጽኑ የተሳሰረውን ሀገራዊ አንድነት ለትውልዱ በማስረጽ አንጻር ተከታታይ ስራዎች ይሰራሉ ነው ያሉት።
ኢትዮጵያዊነት በጣም ትልቅ ሀሳብ፣ ጥልቅ ሀሳብ ነው ብለናል። በብዝሃነት ላይ በእኛ ሀገር ሁኔታ ኢትዮጵያዊነት ጥልቅ ሀሳብነቱን የበለጠ ለማጠናከር በብዝሃነት ላይ የተመሰረተው አንድነት ለዚህ ጥልቅ ሀሳብ ትልቅ መሰረት ነው። በተግባር ባለፉት 2 አስርተ ዓመታትና ከዛ በላይ የተጓዝንበት ጉዞና የተዘረጋው መሰረት ትልቅ ለአንድነታችንና ለኢትዮጵያዊነት ትልቅ መሰረት ነው ብሎ መነሳት ተገቢ ነው። የበለጠ ጥልቀት ይሰጠዋል። የበለጠ ዘለግ ያለ መሰረት ያረጋግጥልናል። በዚህ መሰረት ላይ ቆመን ጠንካራ አገራዊነት መሰረቱ ተጥሏል። የበለጠ መስራትና ማጠናከር ይኖርብናል።
ለዚህም በየማዕዘኑ የህዝብ ለህዝብ ትስስርን ለማጠናከር የሚሰሩ ተግባራት ተጠናክረው ይቀጥላሉ። በመግለጫው እንደተገለጸው።